ጌታ የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 16 ላይ ከቁጥር 5 ጀምረን የጌታን ቃል እስከ ቁጥር 16 ድረስ በጌታ በኢየሱስ ክርስቶስ ስም አነባለው። የጌታም ቃል እንደዚህ ይላል። በእኔ እጅ ላይ አዲሱ መደበኛ ትርጉም ነው ያለው። የጌታ ቃል እንደዚህ ይላል። እንግዲህ ወደ ላከኝ እሄዳለሁ፣ ይሁን እንጂ ከእናንተ የምትሄደው የት ነው ብሎ የሚጠይቀኝ የለም። ይህን በመናገሬም ልባችሁ በሐዘን ተሞልቷል። ነገር ግን እውነት እላችኋለሁ መሄዴ ይበጃችኋል። እኔ ካልሄድሁ አጽናኙ ወደ እናንተ አይመጣም፣ ከሄድሁ ግን እርሱን ወደ እናንተ እልካለሁ። በሚመጣበትም ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ይወቅሳል። ስለ ኃጢአት ሲባል ሰዎች በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድና ከእንግዲህ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ብዙ የምነግራችሁ ነበረኝ፣ አሁን ግን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል። የእኔ ከሆነው ወስዶ እንድታውቁ በማድረግ ያከብረኛል። የአብ የሆነው ሁሉ የእኔ ነው። እንግዲህ የእኔ ከሆነው ወስዶ እንድታውቁ ያደርጋል ያልኳችሁ ለዚሁ ነው። ከጥቂት ጊዜ በኋላ አታዩኝም፣ ይሁን እንጂ ከጥቂት ጊዜ በኋላ ደግሞ ታዩኛላችሁ። ጌታ ይመስገን። ጌታችን ኢየሱስ ክርስቶስ በምድር ላይ 33 ዓመት ተኩል ቆይቶ 3 ዓመት ተኩል ሲያገለግል በተለይ በእንደዚህ በመጨረሻዎቹ ቀናቶች ይከተሉት ለነበሩት ለደቀ መዛሙርቱ ብቻ ካስተማራቸው በጣም ጠንካራና በጣም ጥልቅ ከሆኑ ሀሳቦች መካከል አንዱ ስለ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ ያስተማረው ነው። እሱን ነው አብረን ያነበብነው። ምናልባት ዛሬ በጣም ጥቂቷን ነገር ነው የምናገረው። ምናልባት ሳነበው ቅድም እናንተም አብራችሁ እጃችሁ ላይ ባለው መጽሐፍ ቅዱስ እናነብ። ጌታ ኢየሱስ ክርስቶስ ያላቸው አንድ ቃል ነው አይደል? እኔ አሁን ወደ አባቴ እሄዳለሁ አለ እና እኔ አሁን ወደ አብ እሄዳለሁ አለና ወዴት ነው የምትሄደው ብሎ ማንም የሚጠይቀኝ ከእናንተ መካከል የለም ይላል። እኔ አሁን እሄዳለሁ አለና ግን ከእናንተ መካከል ማንም ወዴት ነው የምትሄደው ብሎ የሚጠይቀኝ የለም፣ ግን እሄዳለሁ በማለቴ አዝናችኋል አላቸው። ጌታ ኢየሱስ ክርስቶስ ያው ንግግር ብቻ አይደለም የሚናገረው፣ ልባቸውንም ስለሚያይ ውስጣቸውንም እየመረመረ ነው። ደግሞ እውነቱንም ነው መሄዱ ነው እውነቱን ነው። ምናልባት መጨረሻ ላይ ቁጥር 16 ላይ ያነበብኩትን አስተውላችሁ ሰምታችሁኝ ከሆነ ጥቂት ጊዜ አታዩኝም፣ ከዛ ደግሞ ከጥቂት ጊዜ በኋላ ደግሞ ታዩኛላችሁ ብሎ ስለ ሞቱና ስለ ትንሣኤው ነው። በእርግጥ እሱ ሐሳብ እሞታለሁ እነሳለሁ ነው። ከጥቂት ጊዜ በኋላ አታዩኝም፣ እንደገና ከጥቂት ጊዜ በኋላ ታዩኛላችሁ ያለው ግን እኔ አሁን ወደ አባቴ እሄዳለሁ አለና የምሄድበትን ታውቃላችሁ ነው። ወዴት ነው የምትሄደው ብላችሁ አትጠይቁኝም ማለት የምሄድበትን ታውቃላችሁ፣ ወደ አብ ነው የምሄደው፣ ወደ ሰማይ ተመልሼ እሄዳለሁ። ከዛ እኔ የመጣሁትኝ ስራዬን ጨርሼ ተመልሼ እሄዳለሁ። ግን እሄዳለሁ በማለቴ ምክንያት ጥቂት አዝናችኋል። ያዘኑት ጌታ ኢየሱስ ክርስቶስን አጠገባቸው በማጣታቸው ምክንያት ብቻ አይደለም አይደል? ጌታ ኢየሱስ ክርስቶስ ባለመኖሩና ጌታ ኢየሱስ ክርስቶስ በመሄዱ ብቻ አይደለም የሚያዝኑት። በጣም በተለያየ አይነት አቅጣጫ ስለሆነ እየተከተሉት ያሉት። አሁን ሰሞኑን እሄዳለሁ ሲል በጣም ብዙ ፕሮግራም ያደረጉት ነገር fail ያደርጋል እጃቸው ላይ። ምክንያቱም የሐዋርያት ሥራ ምዕራፍ 1 ላይ የአንዳንዶቹን ሚስጥር አወጡ አይደል? አመለጣቸው። ለእስራኤል መንግስት መቼ ነው የምትመልሰው ብሎ አመለጣቸው። ሊሄድ እኮ ነው እሱ። የተከተሉበትን motive አምልጧቸው ያወጡት መሄዱ ነው። ሊሄድ ሲል እንዴ መንግስት ሳትመልስ የት ነው የምትሄደው? ስለዚህ አሁን ሊሄድ ነው እና አዝናችኋል ሲል የኔ absence የኔ አለመኖር ብቻ ሳይሆን እጃችሁ ላይ የያዛችሁትንም ነው እየመታሁባችሁ ያለሁት ነው። ያሳዘናቸው ብዙ ነገር ነው። ሰዎቹን ብዙ ፕሮግራም ነው የምንጀምረው አብረኑ ስንሄድ እና እሱ ደግሞ የራሱን ብቻ ነው የሚያደርገው። በጣም የሚገርማችሁ ለእኔ አይጠነቀቅልኝም። ፍርስ ነው የሚያደርገው የኔን። ከእሱ ጋር የሚስማማ ከሆነ ብቻ ነው የሚቀበለኝ፣ ካልሆነ የኔን ሲያስጥለኝ ሁሉ እንደ እንትንም አይቆጥረውም። አስጣልከው አይደል ሁሉ አይለኝም። ክፍተት ስለማይፈጠር ካስጣለኝ በኋላ የራሱን ስለሚያስይዘኝ ምክንያቱም ለእስራኤል መንግስት መቼ ትመልሳለህ ሲሉት ይሄን አብ በገዛ ጊዜው በወደደው ሰዓት ስለሚያደርገው ነገር አይመለከታችሁም አላቸው። በጣም የሚገርማችሁ ነገር እቅዳቸው እኮ ነው። አንተ መንግስት መልሰህ አንተ የእስራኤል መሪ ሆነህ እኛን ቦታ ቦታ ታስይዘንና እግዚአብሔር ያሳይ። ጴጥሮስ በጣም ቅርብ ነው። ስለዚህ ሊሆን የሚችለው የምክትል አየህ፣ አሁን ሄሮድስን ገልብጦ ቄሳርን ገልብጦ ኢየሱስ ይነግሳል፣ ጥያቄ የለውም። አካሄዱ ያስታውቃል። የሞተ ያስነሳል፣ ተአምር ያደርጋል። በጣም ብዙ ነገር ስለሚሰራ ይሄ ሰው በጣም ጥቂት ምግብ፣ ጥቂት እንጀራ ምናምን ይዞ ህዝብ ይመግባል። ስለዚህ አካሄዱ ያስታውቃል፣ ንጉስ ነገር ቢሆን ማንም ደግሞ ይስማማል። ስለዚህ ቦታ ቦታ ታስይዘናለህ ብሎ ነው ያሰበው እና ይሄንን አለው። አዎ እናንተ እኔ ልትጠይቁኝ ሁሉ አይገባም አለው። እንዴት ሲል ይሄንንማ አብ በገዛ ጊዜው እንደወደደ ነው የሚያደርገው። Even ይሄንን የአብ ነው አለው እና አልመልሰውም አለና አስጣለው። እጁን መትቶ ካስጣለው በኋላ ባዶ እጁን አልተወውም። መንፈስ ቅዱስ በእናንተ ላይ ይመጣል አለው። ክብር ለኢየሱስ ይሁን። ኃይልን ትቀበላላችኋልና ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳር ምስክሮች። የእነሱን አስጥሎ የእሱን ሰጠው። አሁን እግዚአብሔር ያሳይ፣ ጴጥሮስ እስከ ምድር ዳር ትሰብካለህ የተባለው ኢየሩሳሌም፣ ይሁዳ ምናምን አካባቢ ሰብኮ ከዛ ወደ ሮማ አካባቢ ገና እንደመጣ ነው እድሜው ያለቀው። ይሄን ጥያቄ ደግሞ ሳይጠይቅ ነው የሞተው። እና ልሄድ ነው አለ። እኔ ወደ አብ ልሄድ ነው እና አዝናችኋል፣ በመሄዴ ምክንያት አዝናችኋል አለና በጣም አንድ በጣም ያስገርመኛል። እኔ መቼ ሳነበው ያስደነግጣልም አይደል? እኔ ብሄድ ይሻላል አለ። ጌታ ኢየሱስ ክርስቶስ የሚያወራው ነገር በሙሉ እውነት ነው። የእነሱ ልብ ለመደገፍ ብሎ የሚያወራው ነገር የለም። እንደዚህ አለ፣ እኔ ብሄድ ይሻላችኋል አለ። እንዴት አሉት። እኔ ስሄድ እኔ በመሄዴ ምክንያት የሚላክ ሌላ አጽናኝ አለ። እሱ ይመጣል። እኔ ካልሄድኩኝ እሱ አይመጣም። መንፈስ ቅዱስ እንዲመጣ እኔ መሄድ አለብኝ። መሞት አለብኝ፣ መቀበር አለብኝ፣ መነሳት አለብኝ። ቀጥሎ ወደ አባቴ መሄድ አለብኝ። እኔ ሄጄ አብን ነው የምለምነው። እኔ አብን እለምነዋለሁ፣ አብ ደግሞ እናንተ ላይ ያፈሰዋል። እንደሱ እኮ ነው። እኔ ከምድር ወደ ሰማይ ሄዳለሁ፣ እሱ ከሰማይ ወደ ምድር ይመጣል። ዩኒየኑ እንደዚህ ነው። እሱ ከ earth ወደ heaven ነው ኢየሱስ የሄደው። መንፈስ ቅዱስ ደግሞ ከ heaven ወደዚህ ነው የመጣው። እና ይሄ ግን የሚሆነው እኔ ስሄድ ነው። የእኔ መለየት ቢያሳዝናችሁ መሄዴ የግድ ነው፣ የተሻለ ነው የሚመጣው። ክብር ለኢየሱስ ይሁን። አሁን ጌታ ኢየሱስ ክርስቶስ ይሄንን ሲያወራ አጠገባቸው ነው። መንፈስ ቅዱስ አሁን እንደዚህ አይነት ነገር ሲያወራ ውስጣቸው ሆኖ ነው። ስለዚህ ኢየሱስ ሲያወራ በአረማይስጥ ያወራል። መንፈስ ቅዱስ ለልብ ነው የሚያስረዳ። አሁን ኢየሱስ እያወራ ብዙ ነገር አይገባቸው። መንፈስ ቅዱስ ነግሮ የማይገባ ነገር የለም። ስለዚህ እንደውም አላቸው እኔ ብሄድ ይሻላል፣ እርሱ ይመጣል። እኔ በምሄድበት moment መሀል ላይ gap አይኖርም፣ እሱ ይመጣል። ክብር ለኢየሱስ ይሁን። እኔ እንደውም የያዝኩት እዚህ አዲሱ መደበኛ ትርጉም ላይ አንድ ቆንጆ ቃል ነው የሚጠቀመው፣ ይበጃችኋል ነው የሚለው። እኔ ብሄድ ይሻላል ሲል ይበጃል፣ አስረግጦ ነው ኢየሱስ የተናገረው። በትህትና አጠገባቸው ሰው መንፈስ ቅዱስ ባንተ አድሯል በሉት። ያለ መንፈስ ቅዱስ በዚህ ምድር መኖር በጌታ ሳንሆን እንዴት እንደነበርና ሆነን የረስቸዋለሁ። እንዲህ እንዴት ነበር እኔ እንጃ፣ እኔ ትዝም አይለኝም፣ ትዝም አይለኝም። ሰው እንዴት ያለ መንፈስ ቅዱስ ይኖራል መሬት ላይ? እንዲህ ሰው እንዴት ከሰይጣን ጋር አብሮ ይኖራል? መንፈስ ቅዱስ እኮ መጽናኛ ነው። እውነቱን ነው እኮ ጌታችን ኢየሱስ በርከክ ስትሉ አሁን የሚፈስባችሁ ነገር በጣም የሚገርማችሁ ስለ መንፈስ ቅዱስ መምጣት፣ በመንፈስ ቅዱስ ስለመያዛቸው፣ በመንፈስ ቅዱስ ቁጥጥር ውስጥ ስለመሆናቸው ጌታ ኢየሱስ ክርስቶስ ይሄንን ሲነግራቸው በጣም የሚደንቃችሁ ጌታ ኢየሱስ ክርስቶስ ራሱ ሲጠመቅ እኮ በመንፈስ ቅዱስ እኮ እላዩ ላይ ወረደ የሚል አይታችኋል። በ full measure ነው እሱ ላይ ያለው፣ በእሱ አይነት አይደለም የኛ።
ኢየሱስም ግን ልክ ሲጠመቅ ትዝ ይላችኋል፣ እንደ እርግብ አምሳል ሆኖ መንፈስ ቅዱስ በላዩ ላይ ወረደ ይላል። ምናልባት የሉቃስ ወንጌልን ስታነቡ ፍጹም ሰውነቱ ላይ ስለሚያተኩር even ለመፈወስ ኃይል ሆነለት ይላል። በእያንዳንዱ አገልግሎቱ፣ በእያንዳንዱ እንቅስቃሴው መንፈስ ቅዱስ አጠገቡ ነበር። Even ሲሞት ዕብራውያን 9:14 ላይ በዘላለም መንፈስ ራሱን ሰጠ ይላል። እያንዳንዷ ነገር ላይ መንፈስ ቅዱስ ከጌታ ኢየሱስ ክርስቶስ ጋር አብሮ አለ እና ጌታ ኢየሱስ ክርስቶስ እኔ ብሄድ ይሻላል ሲል አብሮት አለ እኮ መንፈስ ቅዱስ። እሱ ቢመጣ ይሻላል አለ። የተለየ ነገር አይነግራችሁም አላቸው። እኔ የነገርኳችሁን ይሄንኑ ያስታውሳል፣ remind ያደርጋችኋል። የምታስታውሱ ከሆነ ወንጌላት ላይ በጣም ብዙ ሲያስተምር፣ ያው ብዙ ጊዜ እዚህም ስለምንካፈለው፣ ብዙ ጊዜ ሲያስተምር አልገባቸውም የሚል ብዙ ቦታ አለ። መንፈስ ቅዱስ አለመኖር እኮ ነው። ኢየሱስ ደጅ ቆሞ ነው የሚያወራው። ብዙ ጊዜ ትምህርት ላይ አይረዱትም፣ ጸሎት ላይ ይተኛሉ፣ ታምሩ ላይ ነው ያሉት። አልገባቸውም። ሐዋርያት ሥራን ሂዱና አንብቡ እስቲ። ጌታችን እንዳስተማረው እያሉ ነው የሰበኩት። መንፈስ ቅዱስ አስታውሷቸው ነው፣ remind አረጋቸው። ኢየሱስ ቆሞ ሲያወራ ያልገባቸውን እነሱ ቆመው አስተማሩት። መንፈስ ቅዱስ ሲመጣ ያስታውሳቸዋል። እኔ የምነግረውን ይሄንኑ ራሱን ያስታውሳቸዋል ማለት ትዝ እንዲልህ ያረጋል ብቻ ሳይሆን ይተረጉመዋል ነው፣ ያስረዳሃል ነው፣ ያስተምርሃል፣ ምን ማለት እንደሆነ ይገባሃል። እኔ አሁን ዛሬ ስናገረው ምናልባት በጥቅልሉ ሊሆን ይችላል የተናገርኩት። እሱ ሲመጣ ያብራራዋል። አጠገብህ አይደለም መንፈስ ቅዱስ፣ ውስጥ ነው ያለው። ይኸውን ማሰብ አይቻልም። በጣም ስለለመድነው እንጂ ማሰብ አይቻልም። በምድር ላይ በጣም የሚጠጋችሁ፣ በጣም የሚወዳችሁ፣ እጅግ በጣም የሚቀርባችሁ አጠገባችሁ ያለ ሰው ነው። መንፈስ ቅዱስ በእናንተ ውስጥ ነው ያለው። የት ጋ እንዳለ እዚህ ጋ ነው ያለው ማለት እስከማትችል ሁለንተናህን ይዞታል። መንፈስ ቅዱስን experience ማድረግ መልመድ አለብን። ከጌታ ጋር አብሮ walk ማድረግ። Person እኮ ነው፣ ይመራል። Person ነው፣ ያዋራሃል፣ ይፈልግሃል ማዋራት። አሁን አንድ እንትን አለ፣ The Forgotten God ብሎ ጽፏል አንድ ሰው፣ I think ፍራንሲስ ቻን ይመስለኛል። ስለ መንፈስ ቅዱስ ማለት the forgotten God፣ forgotten ነው። ሰው እንዳለ ይረሳዋል። አለ እኮ ይረሳዋል። እና የፈለገውን ይሆናል። በሱ እኮ አድሯል። እኔ እውቅና ሰጥቼ የማጸድቀው አምላክ አይደለም። በማንነቱ መለኮት ነው። በክርስቶስ ኢየሱስ ልመና የወረደ ነው። አይ በእናንተ የሚኖረውን አይደል ቅዱሱን የእግዚአብሔር መንፈስ አታሳዝኑት አይደል የሚለው? እያዘነ እኮ ይኖራል። እያዘነ አሁን እንዳለ ስታቅ፣ እንዳለ ሲገባ፣ ማን እንደሆነ ስትረዳው አታሳዝነው። እሱ በአንተ ሲደሰት የምታውቀው satisfaction ይኖረዋል። ህይወትህ እርካታ ይኖረዋል። በእረፍት ትሞላለህ። ቀና ብለህ ነው የምትሄደው። አባቶቻችን ከዚህ የተለየ ህይወት አልኖሩም እኮ። እኛና እነሱ ልዩነታቸውን እኮ ክርስትናችን እኮ አይደለም፣ አውቀውታል ማ ከእነሱ ጋር እንዳለ። ምንም ውስጥ ብታስገቧቸው ሰዎቹ በጣም bold ናቸው። አለ ከኔ ጋር ይላሉ ሲጽፉ፣ ቅርብ ነው፣ ቅርብ ነው፣ the Lord is at hand እና እዚህ ውስጥ አለ። ስለ ምንም ብታደርገው አታሸንፈው። መንፈስ ቅዱስ ከኔ ጋር ነው ይላል። ክብር ለኢየሱስ ይሁን። ይሄ ሳምንት እንደዚህ እናሳልፈው እስቲ። መንፈስ ቅዱስ በእኔ ውስጥ አለ። ስትጸልዩ ይህንን ጸልዩ እስቲ በዚህ ሳምንት፣ መንፈስ ቅዱስ ከኔ ጋር አለ እና thought እዚህ ውስጥ ያለ ሐሳብ የሚንቀሳቀሰውን በሙሉ አሳልፋችሁ ስጡት። ተቆጣጠረው በሉት። ይሄ cross የሚያደርግ ነገር እኮ አለ ህይወታችንን። ኃጢአትን የምናሸንፈው እኮ እሱ በእኛ ሲኖር ነው።
ኃጢአት የማይችልህ መንፈስ ቅዱስ ባንተ እንዳለ እኮ ስታቅ ነው። አይችልህም። ኃጢአትማ እድሜ ይበልጠናል እኮ፣ አንችለውም። አቅሙም በጣም ትልልቆቹን ጥሏል። የምናሸንፈው ከመንፈስ ቅዱስ ጋር ሆነን። ይሄንን ወንጌል ያየ፣ የሰማ፣ አብሮ የኖረ ያክል እንዲገባን ያደረገው መንፈስ ቅዱስ። እውቅና ስጡ። ተንበርክካችሁ አዋሩት። አንተ አምላኬ ነህ፣ ምራኝ። ጌታ ኢየሱስ ክርስቶስ ሕይወታችሁን ወደ እውነት ይመራዋል አለ። ወደ እውነት ያደርሳችኋል አለ። አስተማሪ ነው። በእኔ footprint ላይ፣ እግሬ በረገጠበት ሁሉ ላይ እግራችሁ እንዲረግጥ ያደርጋል አለ። ወደ እውነት ያደርሳችኋል አለ። ወደዚህ ወደ ክርስትና fulfillment የሚያመጣችሁ የሚያበቃችሁ መንፈስ ቅዱስ ነው አለ። ወደ እውነት መሪ ነው አለ። ወደ እውነት መሪ ብቻ ግን አይደለም፣ አስተማሪ ብቻ ግን አይደለም። መንገድ፣ normal የህይወት መንገድም መሪ ነው። የሐዋርያ ሥራ አንብባችኋል። ሰዎች ወንጌል ስርጭታው ምን ምሪት ይፈልጋል? ተነስቶ መስበክ ነው አይደል? እኛ የምንለው መንፈስ ቅዱስ በእናንተ አድሮ በደንብ understand ስታደርጉት እያንዳንዷ detail ነገራችሁ ላይ ይገባል። Detail በጣም ጥቃቅን የምትመስል የህይወት ውሳኔያችሁ ላይ ሁሉ ይገባል መንፈስ ቅዱስ። የምታስታውሱ ከሆነ እነ ጳውሎስ ትዝ ይሏችኋል። ተነስተን መስበክ ፈለግና ወደ እስያ መሰለኝ ልንሄድ ተነሳን አለ። የክርስቶስ መንፈስ ከለከለን አለ። እንዳትሄዱ አላቸው። እሺ አልና እንደገና ተነስተን ወደ አንዱ ጋር ልንሄድ ስንል እንደገና ደግሞ የጌታ መንፈስ ከለከለን አለ። በቃ አንሄድም ብለን ስንተኛ አለ፣ ሌሊት በራእይ አለ አንድ የመቄዶንያ ሰው ከባህር ማዶ ቆሞ እርዱን እርዱን ሲል አየን አለ። የእግዚአብሔር ሐሳብ ወደዛ እንደሆነ መስሎን ሄድን አለ። እውነቱን ነው። ፊልጵስዩስ church ተከሉ ገብተው። በእንደዚህ አይነት ወደ እውነት ከመምራትን ባሻገር የህይወታቸው መንገድ ላይ ይገባ ነበር። መሀል መሀል ላይ መሄድ የሌለባቸው ቦታ even ይከለክላቸዋል። Geographically የሚሄዱበትን አካባቢ ይመርጥላቸው ነበር። ያን ያክል sensitive ነበሩ ለመንፈስ ቅዱስ። ክብር ለኢየሱስ ይሁን። ቀጥሎ ስለሚገጥማቸው ነገር ይናገር ነበር መንፈስ ቅዱስ። በነ አጋቦስ ትዝ ይላችኋል ለጳውሎስ። በነ አጋቦስ ሰውየው ብድግ አለና መቀነት አምጧልና ይሄ መቀነት አምጧልና መቀነት ተቀበለ። ከዛ እጅና እግሩን ምናምን አሰረና የዚህ መቀነት ባለቤት ኢየሩሳሌም ሄዶ መከራ ይቀበላል አለ። መቀነቱን check ሲያደርጉት የጳውሎስ ነው። ሰውየው እንዲሁም መከራ ላይ ነው ያለው። ይስባል፣ በጣም መከራ ይስባል። የጳውሎስ ነው። እባክህ አትሂድ አሉት። ሲሉት እንኳን መከራ ለመቀበል ለመሞት ቆርጫለሁ አይደል ያለው። በጥንቃቄ ስሙ። መንፈስ ቅዱስ እንዳትሄድ አይደለም ያለው። የዚህ መቀነት ባለቤት ኢየሩሳሌም ሄዶ መከራ ይቀበላል ነው። እንዳትሄድ ሳይሆን ያለው ያው ሰውየው ሊሄድ ነው። ሲሄድ ይቀበላል ሲል አይ ይሄማ የእግዚአብሔር ሐሳብ ነው አለ ጳውሎስ። ለመኑት ይላል እኮ አይደል እንዴ? ተንበርክከው እኮ ለመኑት፣ አለቀሱ ይላል። ሲያለቅሱ እንግዲያው ልቤን አታራሩት አለ። አይ እንግዲህ ልቤን አታራሩት አለና እኔ ለመሞትም ቢሆን ቆርጫለሁ ሲል አንድ በጣም የምንወዳት ጥቅስ አለች። በየመኪናችን በየእንትኑ የምንለጥፋት የጌታ ፈቃድ ይሁን ብለን ዝም አለን የሚል ቆንጆ ጥቅስ ነው። By the way ኢየሩሳሌም ሄደህ ተገረፍ ማለት ነው ትርጉሙ። ያለ እውቀት ለጥፋችሁ መከራ የምትቀበሉ ሰዎች እንደተጻፈ ተርጉሙት ብዬ ነው። ላይ ወደ ላይና ወደ ታች ወጣ ወረድ ብላችሁ አንብባችሁ ለጥፉ። ስትለጥፉ ዝም ብላችሁ ያገኛችሁትን አትለጥፉ። ኢየሩሳሌም ሄደህ ተገረፍ ማለት ነው። መንፈስ ቅዱስ ለተጻፈበት ጉዳይ ነው ጥቅሱ ነው የሚያውለው። አንተ ለፈለግከው አያውለውም መቼስ። ስለዚህ በ normal ካልተማርክ ነገር ውስጥ አልፈህበት ምን ማለት ነው ብለህ ትማራለህ። ጌታ የተባረከ ይሁን። መንፈስ ቅዱስ ግን በዚህ መጠን guide ያደርጋቸዋል። በጣም sensitive ናቸው ለሱ። ይሰሙታል፣ አይመሩትም፣ ይከተሉታል፣ ያከብሩታል። ሁልጊዜ ጸሎታቸው መካከል አለ። የትንሣኤ ኃይል ይላሉ ሁሌ ሲጸልዩ። መንፈስ ቅዱስ በተሰበሰቡ ቁጥር ሲጸልዩ በመካከላቸው በኃይል ይሞሉ ነበር ይላል። በየማህበር እንትናቸው ማህበሩ በተሰበሰበ ቁጥር ኃይል አለ መሃላቸው። መንፈስ ቅዱስ በላያቸው ላይ ወረደ ይልና የእግዚአብሔርን ኃይል ተቀበሉ ይላል። ቀጥሎስ ወጥተው የእግዚአብሔርን ቃል በግልጥ ተናገሩ ይላል። Even preach ለማድረግ ብቃታቸው እውቀታቸው አይደለም፣ የሚቀበሉት ኃይል ነው። በጣም ከእግዚአብሔር መንፈስ ቅዱስ ጋር የነፍስ ቁርኝት አላቸው። ስለዚህ ነው በኖሩበት ዘመን ብቻ ሳይሆን እስከ ዛሬ ድረስ influence ኣቸው አለ፣ ምልክታቸው አለ እስከ ዛሬ። ወዳጆቼ ሆይ፣ መንፈሳዊ ዓለም የሚሰራው በመንፈስ ነው። በጣም ብልሃተኛ ስለሆንኩኝ የሆነ የሆነ ነገር ረግጬ የሆነ ቀን ላልፍ እችላለሁ። ታውቃላችሁ አይደል? እንደ እግዚአብሔር አይነት ካላለፍክ በቀር የማያሳልፍ አምላክ፣ ከያዕቆብ በላይ ብልጥ እዚህ ቤት ያለ አይመስለኝ። በጣም outsmart ያደርግሃል ያዕቆብ። By the way የሚሸውድህ እኮ በጭንቅላቱ ብቻ እኮ አይደለም፣ በመገለጥ ይሸውድሃል። ሸመልመሌ አድርጎ መገለጡ የእሱን በግ ያበዛበታል። የሚሸውድህ እኮ በሆነ በእንትን እኮ ነው፣ የአባቶች አምላክ ይልሃል። አየህ፣ በዚህ በኩል ሰው እኮ ይሄ አለ እንደ ስሙ አለ፣ እንደ ስሙ ያዕቆብ ነው ማለት አንደኛ ሁለት ትርጉም ነው አይደል ያለው ያዕቆብ። አንደኛ አታላይ ማለት ነው፣ ሁለተኛ ተረከዝ ያዥ ማለት ነው። አልቻልኩትም አለ። ቀጥሎስ እግር በእግር ነው የሚከታተለኛል። እግሩን ይዞ ነው የወጣው እና እየተከተለ ይወስደዋል አለ። ይሄኛው ደግሞ እንትን ነው። የመጀመሪያ ልጅ ብዙ ጊዜ እንደዛ ነው። I'm sorry የመጀመሪያ ልጆች። አይ እናንተን አላልኩም፣ እናንተ በጌታ ናችሁ፣ ተዋጅተዋል። ግን በቃ ችላ ይላል። አሁን ኤሳው ተው እባክህ ምን ያደርጋል፣ ዋናው ምግቡን አምጣ እስቲ ምስር ወጥ ሲበላ ይሄኛው እግር በእግር ተከትሎ ብኩርና ይዞ ይሄዳል። ያኛው ሻገር ሲል ይሄ አያልፈው። አየህ፣ እግዚአብሔር እጅ ላይ መጣ ያዕቆብ። በጣም smart እያደረገ መጣና እግዚአብሔር እጅ ላይ ሲመጣ 20 ዓመት አንድ ጉዳይ ላይ 20 ዓመት አቆየው። እድሜው ማብቂያ ላይ ነው ሰውየው ሚስጥር ያወጣው። ፈርዖን ጠርቶት የዮሴፍ አባት አንተ ነህ አለው። የዚህ የሚያክል ልጅ አባት? አዎ። እንዴት አይነት ጥበበኛ! እርሶ መቼስ በጣም ብዙ ኖረዋል አለው። 12 ልጅ። አረ ጥቂት ነው፣ እሱም ድካም ነው አለው። አየህ፣ በጣም ጥቂት ነው አለው። ያሁን ሲሰበሰበው በጣም ትንሽ፣ እሷም ድካም ናት አለ። ከእግዚአብሔር ጋር ሲታገል እኮ ከርሞ ነው። አየህ፣ በጣም ጤነኛና ትክክለኛ በሆነ መንገድ ላይ ስትሄድ ነው ከ10 ዓመት፣ ከ20 ዓመት፣ ከ30 ዓመት በኋላ ዞረህ ስታየው ውጤታማ ነህ። በጣም smart ስትሆን ከ10 ዓመት በኋላ ነው የምታውቀው። ለፍተህ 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 ብዙ ነገር ልታካብት ትችላለህ። በጣም ብዙ property ምናምን ሊኖርህ ይችላል። ህይወትህ ባዶ ነው። በጣም be spiritual፣ መንፈሳዊያን ሁኑ። እዚህ ጋር ላለው ነገር ብዙ አትጨነቁ። ሩቅ እዩ። እዚህ ጋር በምንም አይነት መንገድ ውስጥ በጽድቅ ስትጨክን እንዴትም ሆነ ልትሰቃይ ትችላለህ። ረጅም መንገድ እይ። መንፈሳዊ ነገር የሚሰራው በመንፈስ ነው። ሰዎቹ በጣም wise ናቸው። ለመንፈስ ቅዱስ ያላቸው ስፍራ እጅግ በጣም ትልቅ ነው። ይከተሉታል፣ ይጠይቁታል፣ ይመራቸዋል። እሱ ደግሞ ሲመራ የሚመራው ወደ ፈቃዱ ነው። አይ ኢየሱስ ጾሞ ጸልዮ ምን ብሎ ምን ብሎ ሲጨርስ በመንፈስ ወደ ምድረ በዳ ተላከ የሚል ቃል አለ። መንፈስ ወደ ምድረ በዳ ነዳው ይላል። አሁን 40 ቀን የጾም ምድረ በዳ ትጠብቃለህ? 40 ቀን ጾመህ እግዚአብሔር አናት ላይ ሊያስቀምጠኝ ነው ስትል ጾም ጸሎትህ ወደ ላይ ሊወነጭፈኝ ነው ስትል ወደ ታች ሲወስድ ማለት ነው። ግን አየህ ድል አድርጎ ሲመጣ እስከ መጨረሻው አሸንፎት ነው የመጣው። ዲዛይን ውስጥ ያስገባችኋል። በጣም ስትጠጉት የእግዚአብሔርን ልብ understand ታደርጉታላችሁ። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ የአብ የሆነው የኔ ነው አለና ከእኔ ወስዶ ይነግራችኋል ያልኳችሁ ለዛ ነው። ዘላለማዊው design understand ታደርገዋለህ። ከመንፈስ ቅዱስ ጋር የጠበቀ ህብረት ሲኖርህ ይገባሃል። እና እዚህ ጋር ማጣትና ማግኘት አይደለም matter የሚያደርገው፣ ሩቁ ይታይሃል።
ዘላለም የሚባል ነገር ይገባሃል። በአብ ያለው የኔ ነው አለው። ከእኔ ወስዶ ይሰጣችኋል ማለት ይገባሃል አለ። ዲዛይኑ ይገለጣል፣ ፍንትው ይላል አለ። ይሄንን ግን የሚነግርህ መንፈስ ቅዱስ ነው አለ። እሱ ሲመጣ ብቻ፣ እሱ ያደረባቸው ብቻ ናቸው ይሄንን የሚያውቁት አለ። ለዛ አይደል እንዴ 12ቱ እኮ ናቸው እኮ ያወቁት፣ 11ዱ አይደል ያወቁት? የህግ መምህራን መቼ አወቁ? በጣም እንዲህ የዋዛ የዋዛ በጣም እኮ ትልልቅ ሰዎች እኮ ናቸው የህግ መምህር ማለት። በጣም educated eloquent ናቸው፣ አዋቂዎች፣ አስፈሪዎች፣ በሁሉ ነገራቸው በጣም አስደንጋጭ ናቸው እኮ አላወቁትም። መንፈስ ቅዱስ የተሞሉት 12ቱ understand አደረጉት። ቤተ መቅደሱን ትቶ ወንዝ ዳር ወረደ። ከነ temple ኣቸው ትቷቸው መረብ ምናምን የያዙ ሰዎች ጋር ሄደ። እነሱ understand አደረጉት ዘላለማዊን ፕሮግራም። Shift አረገ። ከ temple ወደ መንገድ ላይ ሄደ። ለምን ተሞሉ፣ ገባቸው። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ የመከራቸው፣ ያስተማራቸው፣ ያስጠነቀቃቸውም ይህንን ነው። ይህንን miss ማድረግ የለባችሁም አላቸው። በፍጹም መንፈስ ቅዱስን miss እንዳታደርጉት አላቸው። ብዙ ጊዜ ከመንፈስ ቅዱስ ጋር የተያያዘ ነገር ሰው ትዝ ሲለው የሆነ ጉዳይ ነው ትዝ የሚለው። ለዛች ጉዳይ ነው መንፈስ ቅዱስ ትዝ የሚለው። አሁን መንፈስ ቅዱስ ሲባል ሰው ትዝ የሚለው አንዳንድ የጸጋ ስጦታዎች ናቸው። በልሳን መጸለይ፣ የሆነ ፈውስ። ከዛ በላይ ነው እኮ የሰው ህይወት። የሰው ህይወት ሶስት ቃላት ጌታ ኢየሱስ ክርስቶስ እዚህ ጋር ተጠቅመዋል። ሶስት ቃላት አዲስ ኪዳናችን ላይ በጣም መሰረታዊ የተባሉ basic የሆኑ ሶስት ቃላት ተጠቅመዋል። ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ የሚሉ ቃላት። ኃጢአት፣ ጽድቅና ፍርድ አዲስ ኪዳናችን ላይ ካርዲናል የሆኑ እንትን ናቸው፣ pillar ኦች። በእነዚህ ጉዳይ ላይ deal የሚያደርገው መንፈስ ቅዱስ ነው አለ። በእነዚህ ጉዳይ ላይ ስለ ኃጢአት ዓለምን የሚወቅሰው፣ ስለ ጽድቅና ስለ ፍርድም አዎ መንፈስ ቅዱስ ነው። ሲመጣ እሱ ነው የሚሰራው ይሄንን አለ። እነዚህ ምን ማለት እንደሆኑ ሌላ ጊዜ በራሳቸው ጊዜ አስረዳቸዋለሁ። ምን ማለት እንደሆኑ በጣም በጣም ትልቁን ነገር ለመንፈስ ቅዱስ ነው ጌታ ኢየሱስ የሰጠው። ስሙ ብሩክ ይሁን። ጌታ እግዚአብሔር መንፈስ ቅዱስ አምላካችን ነው። ያለ ነው፣ የነበረ ነው፣ ለዘላለምም የሚኖር ነው። ፈጣሪ ነው። ፈጣሪነቱን እናያለን። ከዘፍጥረት ጀምረን እናየዋለን። መጀመሪያ የተዋወቅነው መንፈስ ቅዱስን ነው። ዘፍጥረት ላይ ምዕራፍ 1 ቁጥር 3 ላይ እግዚአብሔር ተብሎ የተዋወቅነው እኮ መንፈስ ቅዱስ ነው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። እግዚአብሔር ብለን እኮ አሁን የሚጠቀመው ቃል መንፈስና ነፋስ አንድ አይነት ነው። ዕብራይስጡ ላይ ሩዋ የሚል ቃል ነው የሚጠቀመው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ብሎ creation ላይ መጀመሪያ የተዋወቅነው መንፈስ ቅዱስ ነው። የአምላክ መንፈስ ፈጠረኝ የሚል አንብባችኋል? ኢዮብ መጽሐፍ። Creator God ነው መንፈስ ቅዱስ። ክብር ለኢየሱስ ይሁን። ከኔ ጉዳይ ጋር የሚያያዝ አይደለም። እሱ አምላክ ነው፣ ፈጣሪ ነው። Sustain እንዲያደርግ የሚያደርገው እሱ ነው። ትምህርተ ክርስቶስ ላይ ያየናቸውን በሙሉ ከመንፈስ ቅዱስ ጋር እናያይዛቸዋለን። አለ በጣም በጣም አስደናቂ በሆነ መንገድ በቀደመው ኪዳን ውስጥ ያሉትን እናያለን። አዲስ ኪዳናችን ላይ ዮሐንስ ወንጌል ላይ፣ ሌሎቹም ወንጌላት ላይ፣ የሐዋርያት ስራና መልእክታት ላይ፣ ራእይ መጽሐፍ ላይ the whole scripture ን survey እናደርገዋለን በመንፈስ ቅዱስ። እርሱ ባለቤቱ ነውና ያግዘናል። ይህን በጣም detail እናጠናለን። ቀጥሎ ደግሞ እንጸልያለን። መንፈስ ቅዱስ ብለን መቼስ principle አውርተን ቻው አንባባልም። በመካከላችን አለና move move ያደርጋል። እኛ መካከልም ደግሞ እንደ ፈቃዱ ደግሞ ለአጀንዳው የሚሆኑ ሰዎችን ይቀሰቅሳል፣ ይቀሰቅሳል፣ ሰዎችን ይቀሰቅሳል። አገልጋዮች ያደርገናል። የክርስቶስ ምስክሮች ያደርገናል። በየአደባባዩ ወንጌል የሚሰብኩ ሰዎች ያደርገናል። አዎ፣ እዚህ ውስጥ የሚተርፍ የለም። ከዚህ ስለ መንፈስ ቅዱስ ከተማርን አገልጋይ ነው የምንሆነው። መንፈስ ቅዱስ ማለት ብለን የሚያስረዱ አይደለም የምንሆነው፣ አብረው የሚኖሩ እንሆናለን። ከመንፈስ ቅዱስ walk የሚያደርግ። አሁን የአንዳንዶቻችሁን አሁን experience ብጠይቃችሁ ከመንፈስ ቅዱስ ጋር ያለው በጣም ጥልቅ፣ በጣም ጥልቅ ነው የሚሆነው። እነዚህ ነገሮች መመለስ አለባቸው ወደ ቅዱሳን፣ ወደ ህይወታችን መመለስ አለባቸው። ቀድሞ የነበሩ ከመንፈስ ቅዱስ የተቀበልናቸው ጸጋዎቻችን መመለስ አለባቸው። የጸሎት ህይወታችን መመለስ አለበት። Prayer፣ በጣም ጥብቅ ጸሎቶች፣ በመንፈስ ቅዱስ እርዳታ የሚደረጉ ጸሎቶች፣ ሙሉ ሌሊት የሚጸለዩ፣ ሳምንት ሙሉ በጾም የሚጸለዩ ጸሎቶች፣ እነዚያው መመለስ restore ማድረግ አለበት። ይህን ትምህርት ስንማር ክብር ለኢየሱስ ይሁን። መመለስ አለበት። ስጸልይ ነበር የማድረው የሚል እኮ በጣም ብዙ ሰው እኮ ነው ያለው። አሁን ተኝቶ ነው የሚያድረው። ቀሰቅሳለን። ጌታ የተባረከ ይሁን። በጣም መመለስ አለባቸው። የህልም ስጦታ ነበረኝ የሚል ስንት ሰው ነው የሚገጥመኝ። አሁን መመለስ አለበት። አካሉ ላይ የሚጠቅም በጣም ብዙ የትንቢት ስጦታ ያላቸው፣ የሚነገሩ ልሳኖችን የሚተረጉሙ፣ እንደነዚህ አይነት gift ኦች እኮ ኢትዮጵያ ቤተክርስቲያን ላይ እኮ በጣም ነበሩ። በተለያዩ አይነት ትምህርቶች ተመተው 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 quench እንዲደረጉ ተደርገዋል። Revive ማድረግ አለበት። የሐዋርያት ሥራ ላይ ያለችዋ የቤተ ክርስቲያኒቱ መልክ የሚመለሰው በጌታ መንፈስ ቅዱስ ኃይል ነው። እውነቴን ነው የምነግራችሁ። ተነጋግረን ብቻ የማንግባባው ብዙ ነገር አለ እዚህ መጽሐፍ ውስጥ። ተነጋግረን ብቻ የማንግባባው፣ እንዲህ ብናደርግ ጥሩ ነው ብለን የማይሆን፣ መንፈስ ቅዱስ ሲመጣ ብቻ የሚያደርገው የህይወት መካፈል አለ። እሱን እንዲያደርግ ራሳችንን እናቀርብለታለን። በእውነት ነው የምላችሁ፣ መንገድ አልጠቁመውም። በዚህ በኩል ብትሰራ አልለውም። ራሴን ነው የማቀርብለት። እንደ ወደደ አድርጎ እሱ ይሰራዋል። ክብር ለኢየሱስ ይሁን። ከእርሱ ጋር ከሆነ ደግሞ ምንም ቢሆን ልክ ነው። ምንም ቢሆን ልክ ነው። እግዚአብሔር ይመስገን። የተነካችሁበትን ነገር እንዳትጥሉ። እሱ ነው በጌታ እኮ ያደረገኝ እኔን። ከዛ በኋላ አይደል የተማርኩት? ከዛ በኋላ እኮ ነው ያነበብኩት። ከዛ በኋላ እኮ ነው ሌላው ነገር ያለው። የመጀመሪያው ነገር እኮ ያኛው ነው። ያንን የሚነካብኝን ነገር እኔ መቼም አልታገሰውም። እውነቴን ነው የምነግራችሁ። የተለያዩ ትምህርት ቤቶች ገብተን ስንማር እኔ እድል አልሰጥም። Encounter ኤ serious ነው። እሱማ ከተወሰደ ምኑን church? እሱ እኮ ነው እኮ እሳት። እሱ ነው እኮ አንበርክኮ ያሳደረን። ምንም ጥቅስ ሳታቅ ተንበርክከህ እወድሃለሁ እያልክ ያደርከው እኮ በሱ ነው። አያችሁ፣ እሱን እንደገና revive ማድረግ አለብን። በእውቀት ሲሆን የበለጠ አቅም ይኖረዋል እንጂ quench አያደርግም። በፍጹም አይደበዝዝም፣ አይጠፋም። ስለዚህ ዛሬ ወደ ቤት ስትገቡ ጸሎት ቀጥሉ፣ ጸሎት ቀጥሉ። መንገድ ላይ ስትሄዱ እየጸለያችሁ ሂዱ። ስታወሩ፣ አብራችሁ ስትሄዱ ስታወሩ ስለ መንፈስ ቅዱስ እያወራችሁ ሂዱ። በአንተ አለ እያላችሁ። ክብር ለኢየሱስ ይሁን። በጣም ጠንካራ ክርስቲያን የሚያደርገን ይሄ ነው። የመጨረሻው ዘመን ነው። የጨለማው ዓለም በእውቀት ብቻ አይደለም፣ በመናፍስቱ ኃይል እየታገዘ ነው። አንድ ጥቅስ አለ ራእይ መጽሐፍ ላይ፣ ሰይጣን ጊዜው እንደደረሰ አውቆ በታላቅ ቁጣ ወርዷል የሚል አንብባችኋል። Spirit filled ነው ያኛው ዓለም። በጣም wise፣ በጣም ጥበበኛ ሁኑ እንጂ መንቃት አለብን። በመንፈስ የታጠቀ ክርስቲያን፣ የተሞላ ክርስቲያን፣ fervent የሆነ የሚነድ መንፈስ ያለው። ክብር ለኢየሱስ ይሁን። ጸልዮ የሚጎዳ የለም። መንፈሳዊ ሆኖ የሚከስር የለም። ይሄ ደግሞ የሚሰራው በመንፈስ ቅዱስ ብቻ ነው። ስለዚህ ከዚህ ቀን ጀምሮ፣ ምናልባትም ከዚህ ማታ ጀምሮ እናንተ ጸሎታችሁን ቀጥሉ። ከሚቀጥለው ሳምንት ጀምረን ትምህርተ መንፈስ ቅዱስን በጣም ጠለቅ ባለ መንገድ አብረን እናየዋለን። እያንዳንዱን የእግዚአብሔር ቃል ክፍል እናነሳለን። አብረን ወደ ውስጥ እንማራለን፣ ግን እንጸልያለን። በጣም you have to be serious። ጸሎታችሁ ላይ በጣም serious ሁኑ። ክብር ለኢየሱስ ይሁን። ያድሰናል። የቤተ ክርስቲያን መልኳ ይመለሳል። ወንጌል በሙሉ ስልጣኑ የሚሰበከው መንፈስ ቅዱስ ሲመሰክር ብቻ ነው። እርሱ ነዋ ምስክር የሚያደርገኝ እኔን። እኔ አልችልም ምስክር ልሆን፣ አልነበርኩም፣ አላየውም። ያየ የነበረ እሱ ነው። እሱ በአንተ ሲያወራ ነው ትክክል። ኢየሱስን የሚያውቀው መንፈስ ቅዱስ ነው። እሱ ሲነግርህ ነው ልክ።
ለዘላለም አብሮት የኖረው እሱ ነው። ያውቀዋል ማን እንደሆነ ኢየሱስን። ስለዚህ እሱ ሲመጣ ነው ምስክር ያደርጋችኋል ያለው። 3 ዓመት አስተምሬያችኋለሁ አይዟችሁ አይደለም ያለው ጌታ ኢየሱስ። መንፈስ ቅዱስ ሲመጣ ምስክር ትሆናላችኋል። እሱ ነው የሚያወራው በእናንተ። አሜን ነው። ለዛ ነው በጣም እነዚህ ቅዱሳን አባቶቻችን ያሉን እኮ ጸልዩልኝ አሉ። ለምን? የምናገረውን እንዲሰጠኝ። በጣም ተምረዋል እኮ፣ የሚያወሩትን እኮ ያውቃሉ። እና ይስጠኝ፣ ለምን? የሚያውቀው እሱ ነው ባለቤቱ፣ ይስጠኝ አሉ። አውቆ ማውራትና ተቀብሎ ማውራት ይለያያል። አውቆ ማውራት ሊያስደንቅ ይችላል። ተቀብሎ ማውራት ግን ይለውጣል። የሰው ልብ ደግሞ ጠንካራ ነው። የሚለውጠው መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። አንተ ከሆንክ የምትነግረው መልስ ነው የሚያዘጋጅልህ። መንፈስ ቅዱስ ሲነግረው ግን ይንበረከካል። ነገስታት ያልቻሏቸው መንፈስ ቅዱስ በእነሱ አድሮ ነው። የዚህ ዓለም system ያልቻላቸው መንፈስ ቅዱስ በእነሱ አድሮ ነው። ከዚህ የተለየ ክርስትና እኛ የለንም። ክብር ለመንፈስ ቅዱስ ይሁንለት። ጌታ የተባረከ ይሁን። ይህን እናደርጋለን። የሰማኑን ያቆይልን። በጣም ነው የምወዳችሁ።